አመክንዮ ዘሐዋርያት። ሐዋርያት በእውነት ያስተማሩት የምስጢረ ሥጋዌን የምስጢረ ሥላሴን ነገር በተናገሩበት በዲድስቅልያ 12ቱ ሐዋርያት ጳውሎስ፣ የጌታችን ወንድም የተባለ ያዕቆብ፣ ሰባቱ ዲያቆናት፣ 72ቱ አርድእት እንዲህ አሉ። የእግዚአብሔር አገልጋዮች የሰላም ልጆች፣ እኛ በእውነት ጸንተው ለሚታዘዙ ይህን የከበረ ትምህርት እናስተምራለን። ሁሉን በፈጠረ በአንድ አምላክ በጌታችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ አባት በእግዚአብሔር አብ እናምናለን። በባህሪው አስገኝ የለውምና አስቀድመን እንደተናገርን በዘመኑ ሁሉ በአስገኝነት ያለ እርሱ ብቻ እንጂ ጥንት ፍጻሜ የለውም። የማይለወጥ ብርሃን ገንዘቡ ነው። ወደ እርሱ መቅረብ የሚቻለው የለም። ሁለት አይደለም፣ ሶስትም አይደለም፣ ተጨማሪም የለበትም። ለዘላለም ጸንቶ የሚኖር አንድ ብቻ ነው እንጂ የማይታወቅ የተሰወረ አይደለምና በኦሪት በነቢያት ፈጽመን አውቀነዋል እንጂ። ሁሉን የፈጠረ ከሁሉ በላይ ያለ በፍጥረት ሁሉ ላይ ስልጣን ያለው እንደሆነ ዓለም ሳይፈጠር የተወለደ የጌታችን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ አባቱ እግዚአብሔር አብ አንድ ነው። ወልድ ዋሕድ ከእርሱ ጋር ትክክል የሚሆን የባህሪ አምላክ ነው። ሰራዊትን፣ ሲመታትን፣ ስልጣናትን ሁሉ የፈጠረ በኋላ ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ንጽሕት ድንግል ከምትሆን ከእመቤታችን ማርያም ሥጋን የነሳ ኃጢአት ሳይሰራ እንደ ሰው በየጥቂቱ አደገ። በአንደበቱ ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። ወደ ላከው ወደ አብ ወደ ሰማይ አረገ። ኃይል ባለው ዕሪና ተቀመጠ። ከአብ የተገኘ መንፈሰ ጽድቅ ጰራቅሊጦስን ላከልን። ዓለሙን ያዳነ ከአብ ከወልድ ጋር በቅድምና የነበረ እንዲህ እግዚአብሔር የፈጠረው ሁሉ ንጹሕ እንደሆነ ርኩሰትም እንዳይደለ እንናገራለን። የሥጋ ሕይወት የምትሆን ነፍስ በሁሉ ንጽሕት ክብርት ናት። እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን። ሕዝብ ይበዙ ዘንድ እግዚአብሔር አዳምና ሔዋንን ፈጥሯቸዋልና። ከሥጋ ጋር የማትሞት የማትለወጥ የማትፈርስ የማትበሰብስ ነፍስ በሥጋችን እንዳለች ፈጽመን እንወቅ። ሃይማኖትን የካዱ የመናፍቃን ስራቸውን ሁሉ መለየትን ሁሉ ሕግ መለወጥንም እነርሱ በእኛ ዘንድ የተለወጡ ናቸው። ዳግመኛም የሞቱ የኃጥአንን የጻድቃንን ትንሣኤ እናምናለን። ሁሉ እንደ ሥራው የሚቀበልበት የፍርድ ቀን እንዳለ እናምናለን። ዳግመኛም ክርስቶስ ሰው ከመሆኑ የተነሳ ምንም ምን ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነው እርሱ እግዚአብሔር ቃል ነው እንጂ። ሊቀ ካህናት እርሱ ሰውን ከእግዚአብሔር ጋር አስታረቀ። እንግዲህ እንደ አይሁድ አንገዘር። ሰዎች ሁሉ የእርሱን መምጣት ተስፋ የሚያደርጉት ከይሁዳ ከእሴይ ባህሪ የተገኘ ስልጣኑ የባህሪው የሚሆን ኢየሱስ ክርስቶስ። ዳግመኛም ትንሣኤ ሙታንን በተናገሩበት አንቀጽ በዲድስቅልያ የክርስቶስ ደቀ መዛሙርት የምንሆን እኛ ምዕመናን በወንጌል እንዲህ እናምናለን አሉ። የታመነው በተናገረውም ሐሰት የለበትም። ዳዊት እግዚአብሔር በነገሩ ሁሉ የታመነ ነው፣ በሥራውም ሁሉ እውነተኛ ነው ብሏልና። ከንጽሕት ድንግል እመቤታችን ማርያም ሥጋን ፈጥሮ የተዋሃደ እርሱ ነው። ሰውን ሁሉ የፈጠረ እርሱ ነው። ከሙታንም ተለይቶ የተነሳ ሙታንንም ሁሉ የሚያስነሳ እርሱ ብቻ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሃይማኖተ አበው ዘቅዱስ ሄሬኔዎስ። የሐዋርያት ደቀ መዝሙራቸው ተከታያቸው ኤዶም በምትባል አገር ኤጲስቆጶስነት የተሾመ ሄሬኔዎስ እንዲህ አለ። ኦሪት፣ ነቢያት፣ ወንጌል ክርስቶስን አስተማሩ። ከድንግል እንደተወለደ፣ በመስቀልም መከራ እንደተቀበለ፣ እንደሞተ፣ እንደተቀበረ፣ ከሙታንም ተለይቶ ተነስቶ እንዳዩት ወደ ሰማይ እንዳረገ፣ በእግዚአብሔር አብ ምስክርነት እንደተገለጠ፣ ለዘላለም እንደነገሰ፣ የአጥቢያ ኮከብ ሳይፈጠር ከሱ የተወለደ የአብ ሕሊናው ፍጹም ቃለ እግዚአብሔር እርሱ ነው። ከአብ ከመንፈስ ቅዱስ ጋር ሁሉን የፈጠረ ሰውን የፈጠረ በሥራ ሁሉ ያለ በአበው አለቆች ዘንድ የአበው አለቃ እርሱ ነው። ሕግን በመስራት ጊዜ ሕግን ወይንም ኦሪትን የሰራ እርሱ ነው። ካህናትን የሚሾም ሊቀ ካህናት ነው። ነገስታትን የሚገዛ እርሱ ነው። በነቢያት አድሮ የሚናገር እርሱ ነው። በመላእክት ላይ ንጉሥ እርሱ ነው። በሰው ባህሪ ሰው የሆነ እርሱ ነው። ከአብ የተወለደ ከባህሪ አምላክ የተገኘ የባህሪ አምላክ የዘላለም ንጉሥ እርሱ ነው። ኖህን የጠበቀው እርሱ ነው። አብርሃምን የመራው ከይስሐቅ ጋር የታሰረ ከያዕቆብም ጋር እንግዳ የሆነ ከዮሴፍ ጋር የተሸጠ እርሱ ነው። በሙሴ አድሮ ሕዝቡን የመራ ሕግን የሰራላቸው ለኢያሱ ርስትን የሰጠው በእርሱ አድሮ ለእስራኤል ልጆች ያወረሳቸው እርሱ ነው። በዳዊት አድሮ ትንቢት የተናገረ፣ በነቢያት አድሮ ሕዝቡን ያስተማረ እርሱ ብቻ ነው። ከቅድስት ድንግል ሰው የሆነው እርሱ ነው። በቤተልሔም ተወለደ፣ በጨርቅ ተጠቀለለ፣ በበረት ተጣለ። ከብት ጠባቂዎች አዩት፣ መላእክትም አመሰገኑት፣ ሰብአ ሰገል ሰገዱለት። ዮሐንስ ገለጠው፣ በዮርዳኖስም አጠመቀው፣ በገዳም ተፈተነ፣ እርሱም የባሕርይ አምላክ እንደሆነ ታወቀ። ሐዋርያትን ወደ እርሱ ሰበሰበ፣ ወንጌልን አስተማረ፣ ድውያንን ፈወሰ፣ አንካሳንም እንዲሄዱ አደረገ፣ ለምጻሞችን አነጻ፣ የዕውራንን ዓይን አበራ፣ ሙታንንም አስነሳ። በምኵራብ ሲያስተምር ታየ፣ ሕዝቡ ግን አላመኑበትም። ይሁዳ አሳልፎ ሰጠው፣ የካህናቱ አለቆችም ተቀበሉት። በሥጋ ተሰቀለ፣ በመስቀል ላይም ተቸነከረ፣ ሞተ፣ ተገነዘ፣ ተቀበረ፣ ከሙታን ተለይቶ ተነሳ። የሙታን ትንሣኤያቸው ፈርሰው በስብሰው የነበሩትን የሚያድናቸው፣ በጨለማ ሳሉ ብርሃናቸው የተማረኩትን የሚመልሳቸው፣ የጠፉትን የሚመራቸው፣ ለተጨነቁትም አምባ መጠጊያቸው እርሱ ነው። ቤተ ክርስቲያንን የሚዋሃዳት፣ ያመኑትን የሚጠብቃቸው፣ ኪሩቤልን የፈጠረ፣ እግዚአብሔርነቱን ለሚያገለግሉ ሰራዊተ መላእክትን የሚመራቸው፣ ከባሕርይ አምላክ የተገኘ የባሕርይ አምላክ፣ ከእግዚአብሔር አብ የተወለደ ወልድ ኢየሱስ ክርስቶስ በእውነት የዘላለም ገዢ ነው። የሐዋርያት ደቀ መዝሙር፣ ኤዶም በምትባል አገር ኤጲስቆጶስነት የተሾመ ይህ ቅዱስ ሄሬኔዎስ ዳግመኛ አለ። የከበሩ መጻሕፍት ክርስቶስ ሰው እንደሆነ እንደሚነግሩን አምላክም እንደሆነ እነርሱ እንዲሁ ይነግሩናል። ግዙፍ እንደሆነ እንደሚነግሩን ረቂቅም እንደሆነ፣ የእግዚአብሔር ቃልም እንደሆነ፣ እርሱ ራሱም እግዚአብሔር እንደሆነ እንዲሁ ይነግሩናል። ከንጽሕት ድንግል ማርያም በኋላ ዘመን እንደተወለደ እንደሚነግሩን ቀድሞም ከአብ እንደተወለደ እንዲሁ ከአባት ያለ እናት ከእናት ያለ አባት ለመወለድ መጀመሪያ እርሱ እንደሆነ ለፍጥረት ሁሉ ይነግሩናል። እንደ ተራበ እንዲሁ ብዙዎች ሕዝቦችን አጠገበ። እንደ ተጠማ እንዲሁ በሰርግ ቤት ለነበሩ ሰዎች ውሃን ወይን አድርጎ አጠጣቸው። ቀድሞም እስራኤል ከግብፅ በወጡ ጊዜ ውሃ ከድንጋይ አፍልቆ አጠጣቸው። ይኸውም ክርስቶስ ነው። ዳግመኛም እርሱ ጌታችን ኢየሱስ ክርስቶስ ላመንበት ለዘላለም ሕይወት የሚመነጭ መንፈሳዊ ውሃን ሰጠን። እንደ ደከመ እንዲሁ የደከሙትን የኃጢአት ሸክም የከበዳቸውን እንዳሳረፋቸው እናውቃለን። እርሱ የዳዊት ልጅ እንደሆነ እንዲሁ የዳዊት ፈጣሪ ነው። ከአብርሃም ዘር እንደተገኘ እንዲሁ ከአብርሃም በፊት ነበረ። በፊቱ ላይ ትፍ እንዳሉበት በጥፊም እንደመቱት እንዲሁ እርሱም በንፍሐት መንፈስ ቅዱስን በደቀ መዛሙርቱ አሳደረባቸው። እንዳዘነ እንዲሁ ለሕዝቡ ፍጹም ደስታን ሰጠ። እንደተያዘ እንደተዳሰሰ እንዲሁ ሊገድሉት በወደዱ ሰዎች መካከል አልፎ እንደሄደ ሊይዙትም እንዳልቻሉ ይታወቃል። ዝግ ደጅ ገባ፣ ሊከለክሉትም አልቻሉም። እንደተኛ እንዲሁ ተነስቶ ባሕርን ነፋሳትን አዞ ጸጥ አደረጋቸው። ነፋሳትም ታዘዙለት። እንደ ሞተ እንዲሁ ተነሳ፣ ሙታንን አስነሳ። እንደ ተነሳም እንዲሁ ሕያው ነው፣ አዳኝ ነው። በዚህ ዓለም እንደዘበቱበት እንደሰደቡት እንዲሁ በሰማይ ያሉ ሁሉ ያከብሩታል፣ ያመሰግኑታል። ለሥጋ በሚስማማ ሕማም ተሰቀለ፣ በእግዚአብሔርነቱ ኃይል ተነሳ፣ ይኸውም መለኮቱ ነው። ወደ ሲኦል ወርዶ ነፍሳትን ማረከ። ዳግመኛም ሰማየ ሰማያት ዐረገ። እርሱ በሁሉ ምሉዕ ሲሆን ወደ መቃብር ለመውረድ ዮሴፍና ኒቆዲሞስ ተሸክመውት ታየ። በሥጋ ሞተ፣ ይኸውም ለዘላለም ሕያው ነው።
ትምክሕተ ዘመድነ፣ ትምክሕተ ዘመድነ በወሊዶተ ዚአ።